በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ክቡር አባታችን መጋቤ ምስጢር ዶክተር አባ ኅሩይ ኤርምያስ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የጀርመንና አካባቢው ሀገረ ስብከት የካስል ደብረ ቀራንዮ መድኃኔዓለምና የሃምቡርግ ደብረ መድኃኒት ኪዳነ ምሕረት አብያተ ክርስቲያናት አስተዳዳሪ፣ የተወደዳችሁ የአውደ ምስጢር ጉባኤያችን ቤተሰቦች በአምላካችን በእግዚአብሔር ስም እንደምን ሰነበታችሁ?
እግዚአብሔር ይመስገን።
አሜን። ምሕረት ቸርነቱን አብዝቶ ለዚህ ሰዓት ያደረሰን የቅዱሳን አባቶቻችን አምላክ ልዑል እግዚአብሔር የተመሰገነ ይሁን። ሳምንታዊው የአዲስ ኪዳን ጉባኤያችንን አሁን እንጀምራለን። ለጸሎት እንነሳ። አባታችን በጸሎት ይከፍቱልናል።
አምላካችን እግዚአብሔር ሆይ በቸርነትህ በሰላም በጤና ጠብቀህ ከዚህ ሰዓት ስላደረስከን እናመሰግናለን። ቀሪውን ጊዜ ባርከህ በሰላም እንድታስመሸን ጉባኤያችንን እንድትባርክልን ለሊቃውንት የገለጽከውን ምስጢር ጥበቡን በእኛ እንድትገልጽልን እንለምንሃለን። ቅዱስ ስምህን እንዲህ ብለን እንጠራለን። አቡነ
ዘበሰማያት። ዘበሰማያት ይትቀደስ ስምከ ትምጻእ መንግሥትከ ወይኩን ፈቃድከ በከመ በሰማይ ከማሁ በምድር። ሲሳየነ ዘለለ ዕለትነ ሀበነ ዮም፣ ወኅድግ ለነ አበሳነ ወጌጋየነ ከመ ንሕነኒ ንኅድግ ለዘአበሰ ለነ። ኢታብአነ እግዚኦ ውስተ መንሱት አላ አድኅነነ ወባልሐነ እምኵሉ እኩይ እስመ ዚአከ ይእቲ መንግሥት ኃይል ወስብሐት ለዓለመ ዓለም። በሰላመ ቅዱስ ገብርኤል መልአክ ኦ እግዝእትየ ማርያም ሰላም ለኪ፣ ድንግል በሕሊናኪ ወድንግል በሥጋኪ፣ እመ እግዚአብሔር ጸባኦት ሰላም ለኪ፣ ቡርክት አንቲ እምአንስት ወቡሩክ ፍሬ ከርሥኪ። ተፈሥሒ ፍሥሕት ኦ ምልዕተ ጸጋ እግዚአብሔር ምስሌኪ፣ ሰአሊ ወጸልዪ ለነ ምሕረተ ኀበ ፍቁር ወልድኪ ኢየሱስ ክርስቶስ ከመ ይስረይ ለነ ኃጣውኢነ። ተማኅፀነ ብኪ በኃይለ እግዚአብሔር።
ይግለጽልን።
አሜን። የተወደዳችሁ የአውደ ምስጢር ቻናላችን ቤተሰቦች፣ እንግዲህ በተከታታይ ሳምንታት ወንጌል ላይ የሚነሱ ጥያቄዎችን፣ የአራቱ ወንጌላት ላይ የሚነሱ ጥያቄዎችን እያነሳን መጋቤ ምስጢር ምላሽ ማብራሪያ እየሰጡን ብዙ ጉባኤያትን ተምረናል። ከዚያ በመቀጠል ደግሞ ባለፉት ጊዜያት የሐዋርያት ስራ ላይ የነበሩ ጥያቄዎችን ነበር እያነሳን መጋቤ ምስጢር ምላሽ ሲሰጡን የነበረው። አሁን የምንሄደው ደግሞ ወደ 14ቱ የቅዱስ ጳውሎስ መልእክታት ነው። ስለዚህ የሌሎች መጽሐፍትንም ስንጀምር መጀመሪያ ላይ እንደምናደርገው ለዚህ ደግሞ መግቢያ የሚሆን ጉባኤ ነው ዛሬ የሚኖረን። አባታችን እንግዲህ የቅዱስ ጳውሎስን ስለ መጻሕፍቱ ስለ ቅዱስ ጳውሎስን መግቢያውን ይሰጡናል ማለት ነው። ለአባታችን ተናጋሪ ሐዋርያዊ አንደበትን፣ ለእኛ ደግሞ ሰሚ አስተዋይ እዝነ ልቡና ለሁላችን ያድለን። ወደ አባታችን።
እግዚአብሔር ያክብርልኝ። በእኔም በኩል የአውደ ምስጢር የአዲስ ኪዳን ጥናት ጉባኤ ተሳታፊዎች በያላችሁበት እንዴት አመሻችሁ? አምላካችን እግዚአብሔር ይህንን ጊዜ ባርኮና ቀድሶ ስለሰጠን ስሙ የተመሰገነ ይሁን። ዛሬ የምንጀምረውን የአዲስ ኪዳን አንድ አብይ ክፍል የቅዱስ ጳውሎስ መልእክት፣ እንግዲህ ከጥያቄውን ከመጀመራችን በፊት ጥቂት ስለ ሐዋርያዊ ሕይወት፣ ተጋድሎ እና መጻሕፍቱን ወይም መልእክታቱን ስለጻፈባቸው ሁኔታዎች እና ምክንያቶች፣ ጊዜያትና ቦታዎች፣ መልእክታቱንም ስለ አደረሱ መልእክተኞች ጥቂት እናስታውሳለን፣ እናዘክራለን። ቅዱስ ጳውሎስ፣ ጳውሎስ ማለት ከስሙ ትርጓሜ እንጀምራለን። ጳውሎስ ማለት ብርሃን ማለት ነው። አንድም ንዋይ ህሩይ ማለት ነው። የተመረጠ ወይም ምርጥ ዕቃ ማለት ነው። ረሰይክዎ ንዋየ ህሩየ ብሎ ጌታ በግብረ ሐዋርያት የተናገረውን ያስታውሳል። ቀዳሚ ስሙ ሳውል ይባል ነበረ። ሳውል ማለት ሀብተ እግዚአብሔር ማለት ነው። ሳውል ሀብተ እግዚአብሔር ማለት ነው። ትውልዱ ከነገደ ብንያም ነው። ራሱ ቅዱስ ጳውሎስ እንደተናገረው እንደጻፈው አባቱ ዮስአን ይባላል። የተወለደው ቅዱስ ጳውሎስ በጠርሴስ ከተማ ሲሆን ጊዜው ጌታ በተወለደ በአምስተኛው ዓመት እንደሆነ ይታመናል፣ ይታወቃል ማለት ነው። በ5 ዓመተ ምሕረት ማለት እንችላለን። ጌታ የተወለደበት ዓመት ዓመተ ምሕረት የተጀመረበት ዓመት ብለን በቤተክርስቲያናችን አቆጣጠር መሰረት ስለምንቆጥር ጌታ በተወለደ በ5 ዓመት ማለት በአምስተኛው ዓመተ ምሕረት ማለት ነው። በሐዋርያት ሥራ ምዕራፍ 21 ቁጥር 39 ላይ ይሄው ተጽፎ ይገኛል ማለት ነው። በጠርሴስ ከተማ መወለዱ ተነግሯል። ወላጆቹ ያው ከነገደ ብንያም ብለናል። ትውልዱ በአባት በኩል ሲቆጠር ነው። ለዕብራውያን ትውልድ ሲቆጥሩ በአባት በኩል በወንድ ብቻ ይቆጥሩ ስለነበረ ነገደ ብንያም ስንል እናቱን ከነገደ እስራኤል ወይም ከ12ቱ ነገድ ውጭ ነች ለማለት አይደለም። ወላጆቹ እስራኤላውያን ናቸው በትውልድ በዘር።
ነገር ግን በሮም ግዛት ውስጥ ይኖሩ ስለነበረ ቅዱስ ጳውሎስ ራሱ እንደተናገረው በሸንጎ መካከል በልደቱ ወይም በመወለዱ በሮም ግዛት ውስጥ በመወለዱ የሮም ዜግነትን አግኝቶ እንዳገኘ ራሱ ሐዋርያው መስክሯል። ሐዋርያት ሥራ ምዕራፍ 22 ቁጥር 26 ላይ። ቅዱስ ጳውሎስ ከ15 ዓመቱ ጀምሮ በኢየሩሳሌም ከተማ በእህቱ ቤት ተቀምጦ ሕገ ኦሪትን መጻሕፍተ ነቢያትን ከታወቀው በመምህርነቱ በአስተዋይነቱ በበጎነቱ ከሚመሰገነው ከገማልያል ትንቢተ ነቢያትን መጻሕፍተ ኦሪትን ሲማር አድጓል። ስለዚህ ስርዓተ ኦሪትን ወይም መጻሕፍተ ነቢያትን ያውቁ ነበረ፣ ይጠነቅቁ ነበረ ከሚባሉት ሊቃውንት መካከል አንዱ ያደርገዋል እውቀቱ ትምህርቱ ማለት ነው። የሐዋርያት ሥራ ምዕራፍ 22 ቁጥር 31 ላይ ይህን የመሰከረው ራሱ ሰው ቅዱስ ጳውሎስ ነው። ጌታ ወንጌልን በሚያስተምር ጊዜ ኦሪትን ዲቃላ ሕግ፣ ጌታን ሩቅ ብእሲ እያሉ ከምዕመናንን ወይም የክርስቶስን ተከታዮች ከሚያሳድዱ ሰዎች መካከል አንዱ ነበረ። ይህንንም ያደርግ የነበረው ቅዱስ ጳውሎስ በታሪኩ እንደተነገረው ራሱም ታስሮ በአይሁድ ሸንጎ በሊቃነ ካህናት ሸንጎ በቆመ ጊዜ ደጋግሞ እንደመሰከረው ሕገ ኦሪትን፣ ስርዓተ ኦሪትን፣ መጻሕፍተ ነቢያትን ሲማር ያደገ ስለሆነ ያወቀ የሚያውቅ የሚመረምር የመረመረ ስለሆነ ለሕገ ኦሪት ከመቅናት የተነሳ ወንጌልን ወይም ደግሞ ወንጌልን የሚማሩ የሚቀበሉ ሰዎችን ሲያሳድድ እንደኖረ ይታወቃል ማለት ነው። ጌታ በሊቃነ ካህናት ወታደሮች በጌቴሰማኒ እንደ ወንጀለኛ በተያዘ ጊዜ አብሮ እንደነበረ በብዙ መጻሕፍት ተጽፎ ይገኛል። የጌታ ሰማዕት ቅዱስ እስጢፋኖስ በድንጋይ በተወገረ ጊዜ አብሮ እንደነበረ ወንጌላዊ ሉቃስ ጽፎልን እናገኛለን በሐዋርያት ሥራ ምዕራፍ 7 ላይ። ጌታ ባረገ በ8ኛው ዓመት ነው ቅዱስ ጳውሎስ የተጠራው። በእነዚህ በ8 ዓመታት ጊዜ ውስጥ ከሊቃነ ካህናት ምዕመናንን ለማሰር፣ ለመያዝ፣ ለመቅጣት፣ ለማስቀጣት የሚያስችል ስልጣን በደብዳቤ ተጽፎ ተሰጥቶት ምዕመናንን ያሳድድ እንደነበረና ጌታችን ኢየሱስ ክርስቶስ ምዕመናንን ከማሳደድ እንደጠራው ለማሳደድ ወደ ደማስቆ በሚሄድ ጊዜ ታምራት ገልጾ በኃይሉ ገስጾ ዓይኑን እንዳያይ አድርጎ ይህን ምልክት አሳይቶ እንደጠራው እንረዳለን ማለት ነው። በሐዋርያት ሥራ ምዕራፍ 9 ላይ ይህንን ተጽፎ እናገኛለን። ቅዱስ ጳውሎስ ጳውሎስ የሚለውን ስም ያገኘው በስጦታ ነው። በጳፉ በምትባል ከተማ ወንጌልን ሲያስተምር ስለ ጌታ ስለ ክርስትና ሲመሰክር በርያሱስ የሚባል ሰው ትምህርቱን ይቃወም ለማሰናከል ይሞክር ስለነበረ እግዚአብሔር እንዲገስጸው ማየት እንዲሳነው ቃለ ተግሣጽ ተናግሮ ነበረ። በዚህ ጊዜ በርያሱስ ዓይኖች በመታወራቸው ማየት እንዳይችሉ በመሆናቸው ሀገረ ገዢው ሰርጊዮስ ጳውሎስ ይባል ነበረ። ይህን ሁሉ በዓይኑ ያይ ስለነበረ ብርሃን መባል፣ ጳውሎስ ማለት ብርሃን ማለት ነው ብለናል። ብርሃን መባል ይገባሃል ሲል ስሙን እንዲጠራበት እንደሰጠው እንደሸለመው እንረዳለን ማለት ነው። ከዛ በኋላ ጳውሎስ መሰኘቱን እናያለን። የሐዋርያት ሥራ ምዕራፍ 13 ቁጥር 6 ጀምሮ ይገኛል ታሪክ ማለት ነው። ቅዱስ ጳውሎስ ለሐዋርያነት ከተጠራ በኋላ በትጋት ዓለምን ከጫፍ እስከ ጫፍ ድረስ በሐዋርያት ዕፃ ሁሉ እየገባ ያስተማረ የመሰከረ፣ በአሕዛብ ከተሞች መከራ እየተቀበለ ታምራት እያደረገ ወንጌልን አብዝቶ አስፍቶ አምልቶ የመሰከረ ሐዋርያ ነው። ከሐዋርያት ጋር እንደ ሐዋርያ ሆኖ ከ72ቱ አርድእት ጋር ተባብሮ ተጋግዞ የቤተ ክርስቲያንን መቆም የቤተ ክርስቲያንን መስፋት በትምህርቱ በመታሰሩ በሕይወቱ በተጋድሎ ያገዘ የጌታ ዋነኛ መልእክተኛ ስለሆነ ቤተክርስቲያን በታላቅ ክብር ታከብረዋለች። ወመልእክት ለጳውሎስ ትላለች። የእረፍቱንም በዓል ሰማዕትነትን በተቀበለበት በሐምሌ በ5 ቀን ታከብራለች። በስሙ ቤተክርስቲያን ታንጻለች፣ ታቦት ትቀርጻለች፣ ስዕል ትስላለች፣ ገድል ትጽፋለች፣ ታነባለች። ቅዱስ ጳውሎስ የሐዋርያነቱን ወንጌል የማስተማሩን ተልእኮ ሲፈጽም ወይም ደግሞ ከአንድ ሀገር ወደ አንድ ሀገር፣ ከአንዲት ከተማ ወደ ሌላ ከተማ ሲዘዋወር ብቻውን አይደለም። የእግዚአብሔርን ቃል በመናገር በማስተማር የመንፈስ ቅዱስ ስጦታ ለሱ የተወሰነ የተገደበ ሆኖ ሳይሆን፣ ነገር ግን የያዘው መልእክት ታላቅ ስለሆነች፣ ጌታም ሐዋርያትን ወደ አጽናፈ ዓለም ሲልክ ከአንዱ የጎደለውን አንዱ እንዲሞላው፣ አንዱ ቢወድቅ አንዱ እንዲያነሳው፣ መጽሐፍ እንዲህ እንዳለ ወለእመ ወድቀ አሐዱ ያነሥኦ ካልኡ እኁኒ ዘይትራዳእ አኀሁ እንዲል ከሐዋርያት ጋር ከሰብዓ አርድእት ጋር እየሄደ እየተጓዘ ያስተምር ነበር። ታላላቅ የሐዋርያነት ጉዞዎቹን በሶስት ከፍለው ይናገራሉ። በመጀመሪያው ጉዞ በርናባስን ማርቆስን ይዞ አንጾኪያን፣ ቆጵሮስን እና ጲስድያን ሊቃኦንያን እንዳስተማረ እንደሰበከ ተጽፏል። በሁለተኛው ታላቅ ጉዞ ደግሞ ሲላስን አስከትሎ ሶርያን፣ ኪልቅያን፣ ልስጥራንን፣ ፊልጵስዩስን፣ ተሰሎንቄን፣ ቤርያን፣ አቴናን፣ ቆሮንቶስን፣ ኤፌሶን እና ቂሳርያን እንዳስተማረ እንደሰበከ ወደ ክርስትና እንደመለሰ እንዳመጣ ወይም ትምህርተ ሃይማኖትን ትምህርተ ክርስትናን በዛ እንዳጸና ተጽፎለታል፣ ይመሰከርለታል። በሶስተኛው ሐዋርያዊ ጉዞ ሉቃስና ጢሞቴዎስን ቲቶን ይዞ እነዚህ ሶስቱን ይዞ ገላትያን፣ ፍርግያን፣ ኤፌሶንን፣ መቄዶንያን፣ ቆሮንቶስን እንዳስተማረ በእነዚህ ከተሞች አብያተ ክርስቲያናትን እንዳቆመ ዲያቆናትን፣ ቀሳውስትን እንደሾመ ተጽፎለታል፣ ይመሰከርለታል ማለት ነው። በመጨረሻ አይሁድ ጸልተው ተመቅኝተውት ስለነበረ ከሰውት በቂሳሪያ 2 ዓመት ታስሮ ቆይቷል። በዚህ በእስር ላይ ሳለም መልእክታትን እየጻፈ በትምህርቱ ያመኑትን በተአምራቱ ወደ ክርስትና የተሳቡትን የክርስቶስ ተከታዮችን መከራን እንዳይሰቀቁ ወደኋላ እንዳያፈገፍጉ የሕይወት ራስ የሆነው ኢየሱስ ክርስቶስን እስከ ፍጻሜው ድረስ እንዲከተሉ እያጽናና ይጽፍላቸው ነበር። ከ2 ዓመት በኋላ በሮም ግዛት ውስጥ ስለተወለደ የሮም ዜግነት ነበረው ብለናል። ስለዚህ ለይግባኝ ወደ ሮም ሄዷል። በሮም ከቅዱስ ጴጥሮስ ጋር ተካፍሎ፣ ሮም የቅዱስ ጴጥሮስ መንበር ናት ወይም ሀገረ ስብከት ናት። መዲና ስለነበረች ቅዱስ ጴጥሮስም ሊቀ ሐዋርያት ስለሆነ በሮም መስክሮ ከቅዱስ ጴጥሮስ ጋር በአንዲት ዕለት አንገቱን በሰይፍ ተመትሮ ሐምሌ 5 ቀን አርፏል ማለት ነው። በ79 ዓመተ ምህረት እንደኛ አቆጣጠር በኔሮን ቄሳር ትእዛዝ ተጋድሎን ፈጽሟል። በሰማዕትነት በሚያርፍ ጊዜ ቅዱስ ጳውሎስ እድሜው 74 እንደሆነ ይነገራል ማለት ነው። ስለዚህ የቀን አቆጣጠር፣ የጊዜ አቆጣጠር የተለያዩ አብያተ ክርስቲያናት ወይም የቴዎሎጂ ተቋማት የተለያየ ሀሳብ ይሰጣሉ፣ የተለያየ ቁጥር ይናገራሉ። ነገር ግን 74 ዓመት እንደሆነ እድሜው በሚያርፍ ጊዜ በሰማዕት በሚሆን ጊዜ ይሄን ካወቅን የተወለደበትን ጊዜ አስቀድመን ተናግረናል። ጌታ በተወለደ በ5 ዓመት ብለናል። ስለዚህ 74 እና 5 ቢገጥሙት 79 ይሆናል ማለት ነው። በ79 ዓመተ ምህረት የሚለውን ይህንን ጊዜ እንይዛለን ማለት ነው። ቅዱስ ጳውሎስ የጻፋቸው መልእክታቱ 14 ናቸው። 14ቱንም ቤተክርስቲያን በጥራዝ አንድ አድርጋ ሰለስቱ ምዕት እንደወሰኑት እንደሰሩት አርዕስት ሰጥተው በአንድ እንደጠረዙት ያንኑ ተቀብላ ቤተክርስቲያን 14ቱንም መልእክታት ታስተምርባቸዋለች፣ አገልግሎት ትፈጽምባቸዋለች፣ ትመሰክርባቸዋለች። እነዚህ መልእክታት እንግዲህ እያንዳንዱን መቼና እንዴት እንደተጻፉ፣ ለማን እንደጻፋቸው፣ በማን በኩል ለተደራሲያኑ ወይም ደግሞ ለምዕመናን እንደደረሰች እናስታውሳለን፣ ባጭሩ ባጭሩ ማለት ነው። የመጀመሪያው መልእክቱ በመጽሐፍ ቅዱስ በአዲስ ኪዳን ክፍል ውስጥ እንግዲህ ቀዳሚ ሆኖ ተጠርዞ የምናገኘው ለሮማውያን ምዕመናን የጻፈላቸውን መልእክት ነው። ሮም በመጨረሻ ያስተማረባት፣ የመሰከረባት፣ በሰማዕትነት የሞተባት ከተማ ናት፣ ሀገር ናት ብለናል ቅድም። በሮም ለነበረችው ቤተክርስቲያን በቅዱስ ጴጥሮስ እና በሱ ትምህርት ስብከት ለተሰራችው ቤተክርስቲያን፣ ለተሰራው ማህበረ ምዕመናን፣ ማህበረ ክርስቲያን የጻፈው መልእክት የተጻፈው በሮም ከተማ ነው። በቆሮንቶስ ከተማ ነው፣ ይቅርታ፣ በቆሮንቶስ ሳለ ነው የጻፈው። ከቤተ አይሁድና ከቤተ አሕዛብ መካከል ያመኑ ክርስቲያን የተባሉ፣ በአንድነት በክርስቲያን አንድነት ውስጥ ይኖሩ የነበሩ ሰዎች እርስ በርሳቸው ይነቃቀፉ፣ ይለያዩ እንደነበረ ቅዱስ ጳውሎስ ስለተነገረው ይሄንን ሰምቶ እያዘነ መከፋፈል እንደማይገባቸው፣ መለያየት እንደማይገባቸው፣ እኔ አጵሎስ ነኝ፣ እኔ ኬፋ ነኝ እንዳይሉ፣ እንዳይባባሉ፣ ያመኑት የተከተሉት አንድ ክርስቶስ ስለሆነ እነሱም በአንድነት ጸንተው መኖር እንዳለባቸው፣ ክርስቶስ የጠራቸውን፣ ያከበራቸውን፣ የለያቸውን እነሱን ማዋረድ፣ መናቅ፣ ማቃለል እንደማይገባ ገልጾ ሲመክር ሲያስተምር ጽፎላቸዋል ማለት ነው። በ58 ዓመተ ምህረት ይሄንን መልእክቱን ጽፎ ፌበን በተባለች ለተልእኮ ወንጌል በምትራዳ በምትፋጠን ቅድስት ሴት እጅ ለሮማውያን ምዕመናን ልኮላቸዋል ማለት ነው። ስለዚህ የቀረውን ዝርዝር ሀሳቡን፣ መልእክቱን፣ ከዚህ መጽሐፍ ውስጥ የሚነሱትን ጥያቄ የሆኑ ኃይለ ቃሎችን እንግዲህ እየመዘዝን እያየን እግዚአብሔር እንደፈቀደልን በሌሎች ጉባኤያት እንመለከታለን ማለት ነው። መቼና እንዴት ተጻፈ፣ በማን በኩል ደረሰ ለሚሉት ግን አጭር ቢሆን መግለጫው ይሄ ነው ማለት ነው። ጸሐፊው ቅዱስ ጳውሎስ ነው። የጻፈው በተሰሎንቄ ማነው በቆሮንቶስ ሆኖ ነው። የተጻፈላቸው የሮም ምዕመናን ናቸው። የተጻፈበት ዘመኑ 58 ዓመተ ምህረት ነው። መጽሐፉን ያደረሰችው ወይም መልእክቱን ያደረሰችው ደግሞ ፌበን ትባላለች። በፌበን እጅ የተላከ መልእክት ነው ማለት ነው። ሁለተኛው በአዲስ ኪዳን ውስጥ ተጠርዞ እንደምናገኘው የጳውሎስ መልእክት ለቆሮንቶስ ምዕመናን የጻፈው ነው። ለቆሮንቶስ ምዕመናን ሁለት ጊዜ መልእክታትን ጽፎላቸዋል። የቆሮንቶስ ምዕመናን በቅዱስ ጳውሎስ ትምህርትና ስብከት በሶስተኛው ጉዞ፣ በተለይ በሶስተኛው ሐዋርያዊ ጉዞ ያመኑ፣ የተጠመቁ፣ በክርስቶስ ስም አንድ ማህበር የሆኑ ናቸው። ነገር ግን ጳውሎስ አስተምሯቸው ጢሞቴዎስን ልኮላቸው እየሄዱ እንዲጎበኟቸው ካደረገ በኋላ፣ ነገር ግን ሐዋርያት በተለዩአቸው ጊዜ እንደ ሮም ምዕመናን እርስ በርሳቸው የሚከፋፈሉ፣ የዝሙት ነገር የሚሰማባቸው፣ ለጣዖት የተሰዋ መስዋዕትን ለመብላት የሚደፋፈሩ መሆናቸውን ይሄንን ስለሰማ እንደዚህ ካለው ተግባር መጠበቅ መጠንቀቅ እንደሚገባቸው ገልጾ ጽፎላቸዋል ማለት ነው። የጻፈው በ56 ዓመተ ምህረት ነው። በጢሞቴዎስ፣ በእስጢፋኖስ፣ በፈርዳንጦስ እና በአካይቆስ እጅ ጽፎ ልኮላቸዋል ማለት ነው። መልእክተኞቹ እነዚህ ናቸው። ከጣዖት አምልኮ እንዲጠበቁ፣ ልማደ ጣዖትን እንዲተዉ፣ ከዝሙት እንዲሸሹ፣ በንጽህና እንዲጠበቁ፣ በትዳር ተወስነው እንዲኖሩ ይህንን ገልጾ ጽፎላቸዋል ማለት ነው። ሁለተኛው መልእክቱ እንደዚሁ ፍቅረ ዝሙት፣ የሹመት፣ የሀብት፣ የታላቅነት ሀሳብና ምኞት እንደጸናባቸው፣ ቢጽ ሐሳውያን ሐሰተኞች መምህራን አስተማሪዎች ማለት ናቸው። ፍልስፍናን ከክርስትና የሚያቀላቅሉ፣ አንድም ደግሞ ወደ ኦሪት እንመለስ፣ ኦሪት ወንጌል ያለ ኦሪት፣ ጥምቀት ያለ ግዝረት አይረባም አይጠቅምም ብለው የሚያስተምሩ፣ የክርስትናን ትምህርት የሚያጣጥሉ፣ የሚያናንቁ በመካከላቸው ገብተው እሱ ያስተማራቸውን ወይም ከሐዋርያት የሰሙትን የተማሩትን ትምህርት ትተው የእነዚህን የቢጽ ሐሳውያንን ኑፋቄ ወደ መከተል ማዘንበላቸውን ሰምቶ ከቢጽ ሐሳውያን እንዲጠበቁ፣ የሹመት የሽልማት የዝሙት ፍቅር ይህንን ከውስጣቸው አውጥተው ክርስቶስን በማመን እንዲጸኑ ለመገሰጽ በ56 ዓመተ ምህረት ጽፎ በቲቶ እጅ እና በሉቃስ እጅ ልኮላቸዋል ማለት ነው። የጻፈው በፊልጵስዩስ ሆኖ ነው። ያደረሱት መልእክተኞቹ ደግሞ ቲቶና ሉቃስ ናቸው ማለት ነው። ዓመተ ምሕረቱ 56 ዓመተ ምህረት ብለናል። ሶስተኛው በአዲስ ኪዳናችን ውስጥ ተጠርዞ እንደምናገኘው እንግዲህ ሶስተኛ መልእክት፣ አራተኛ መልእክት የምንለው ወደ ገላትያ ሰዎች ወይም ወደ ገላትያ ምዕመናን የጻፈው የላከው ጽፎ የላከው መልእክት ነው። እነዚህም በቢጽ ሐሳውያን ሐሰተኛ ትምህርትና ስብከት ምክንያት ራሱ ጳውሎስ ሌሎችም ቅዱሳን ሐዋርያት ሁሉ ያስተማሯቸውን ትምህርት የቀናውን ሃይማኖት ትተው ወንጌል ያለ ኦሪት፣ ጥምቀት ያለ ግዝረት አይረባም አይጠቅምም ብለው በፍልስፍና አንድም በኑፋቄ በክህደት አንድም ወደ ሕገ ኦሪት ብቻ በማዘንበል ስለ ክርስትናን ወይም ደግሞ ሐዋርያት ያስተማሯቸውን ትምህርት እየለቀቁ መሆናቸውን ክፉ ነገር እንደሚሰማባቸው ቅዱስ ጳውሎስ ይህንን አውቆ እኛ ካስተማርናችሁ ትምህርት የተለየ ያስተማራችሁ የተወገዘ ይሁን፣ ያስተማርናችሁን የሰበክንላችሁን በልባችሁ የተሳለውን ክርስቶስን እሱን ብቻ ተከተሉ እያለ ለመገሰጽ ከገቢረ ኃጢአት እንዲርቁ፣ እንዲሸሹ፣ እንዲለዩ በማመን በመታመን ጸንተው እንዲኖሩ ይህንን ለተግሳጽ ለአስተምህሮ በ57 ዓመተ ምህረት በሮም ሳለ ጽፎ በቲቶ እጅ ልኮላቸዋል ማለት ነው። ቲቶ በቅዱስ ጳውሎስ ትምህርት አምነው ጳውሎስን ከተከተሉ፣ ክርስቶስን ከተከተሉ፣ ጳውሎስን ከተራዱ ደቀ መዛሙርት ወይም ደግሞ 72 አርድእት ብለን ከምንላቸው ውስጥ የሚቆጠር ነው። በሱ እጅ ተልኳል ማለት ነው። ወደ ገላትያ ምዕመናን የጻፈው መልእክቱ። አምስተኛው መልእክቱ ለኤፌሶን ምዕመናን የላከው ነው። የኤፌሶን ምዕመናንም እንዲሁ በጳውሎስ ትምህርት ካመኑ ክርስቶስን በስሙ ተጠምቀው ከተከተሉት በኋላ ከእንደገና የቢጽ ሐሳውያንን ሐሰተኛ ትምህርት ሰምተው አንድም ለሕገ ኦሪት እንቀናለን ከሚሉ ሕገ ወንጌልን ንቀው አቃለው ወደ ኦሪት ሊመልሷቸው እንዲያዘነብሉ ሊያደርጓቸው የሚሸነግሏቸውን ሰዎች ለመቀበል ራሳቸውን አሳልፈው እንደሰጡ ባወቀ ገንዘብ እነሱንም ልክ እንደ ገላትያ ምዕመናን ሐዋርያት ባስተማሯቸው ራሱ ጳውሎስ በመሰከረላቸው በክርስቶስ ደገኛይቱ ሕገ ወንጌል እንዲጸኑ ከገቢረ ኃጢአት እንዲለዩ መንግስተ ሰማያትን ተስፋ እንዲያደርጉ በመገሰጽ በማስተማር ጽፎ በ63 ዓመተ ምህረት ጽፎ በሮም ሳለ ጽፎ በጢኪቆስ እጅ ልኮላቸዋል። ጢቂቆስ ይባላል መልእክተኛው። 63 ዓመተ ምህረት በሮም ሆኖ የጻፈላቸው መልእክት ነው ማለት ነው። ስድስተኛው መልእክቱ ወደ ፊልጵስዩስ ምዕመናን ወይም ወደ ፊልጵስዩስ ቤተክርስቲያን በፊልጵስዩስ ስለቆመችው ቤተክርስቲያን የጻፈው የላከው መልእክት ነው። ፊልጵስዩስ ያው ከጥንት የግሪክ ግዛቶች መካከል አንዷ ናት። በዚች ከተማም ቅዱስ ጳውሎስ አስተምሯል። ፊልጵስዩሳውያንም በትምህርቱ አምነው ክርስቶስን ተከትለው ነበረ፣ ቤተክርስቲያንን አቁመዋል። ከዚያ በኋላ ግን ቅዱስ ጳውሎስ በፊሊክስ እጅ 2 ዓመት ሲታሰር ለይግባኝ ወደ ሮም ሲወርድ ትምህርቱን የሚያጣምሙ ምዕመናንን የሚሸልጉ ቢጽ ሐሳውያን በገላትያ በኤፌሶን ቤተክርስቲያን አብያተ ክርስቲያናት ማህበረ ምዕመናንን እንዳወኩ ቤተክርስቲያንን እንደፈተኑ ሁሉ በፊልጵስዩስም ገብተው የቅዱስ ጳውሎስን ትምህርት የሐዋርያትን ትምህርት እንደሚያሰናክሉ ስላወቀ ቅዱስ ጳውሎስ ይህንን ባወቀ ገንዘብ ቢጽ ሐሳውያንን እንዳይቀበሉ አንድም ደግሞ በቃን ነቃን ሳይበቁ በቃን ሳይጸድቁ ጸደቅን የሚሉ ትምክህተኞች ከመካከላቸው ተነስተው ስለነበረ እነዚህም በትህትና እንዲኖሩ ራሳቸውን ዝቅ እንዲያደርጉ ራሱን አብነት አድርጎ ምሳሌ አድርጎ ከሐዋርያት የሚያንስ መሆኑን አድርጎ የሚናገር ሐዋርያ ነውና እንደሱ በትህትና የሚኖሩ እንጂ የሚታበዩ ሳይበቁ በቃን ሳይጸድቁ ጸደቅን የሚሉ እንዳይሆኑ ለመገሰጽ እና ማስተማር በ62 ዓመተ ምህረት በሮም ሳለ ጽፎ በጢሞቴዎስ እና በአፍሮዲጡ እጅ ልኮላቸዋል ማለት ነው። ፊልጵስዩስ የተሰኘው መልእክት እንግዲህ በዚህ ምክንያትና በዚህ ሁኔታ ነው የተጻፈው ማለት ነው። ሰባተኛው መልእክቱ ወደ ቆላስይስ ሰዎች ጽፎ የላከው መልእክት ነው። እነዚህን የቆላስይስን ሰዎች ኤጳፍራስን መምህር አድርገው የክርስቶስን ወንጌል ከሱ ባገኙት ምስክርነት የተቀበሉ ያመኑ ናቸው። ጳውሎስ ሄዶ ሲያስተምራቸው ቢጽ ሐሳውያን ኑፋቄ ዘርተውባቸው ስለነበረ ይሄንን ኑፋቄ ከውስጣቸው እንዲያወጡ፣ ሐዋርያት ባስተማሩት ትምህርት እንዲጸኑ፣ ክርስቶስ በሰበካት ወይም በገለጣት ወንጌል ትምህርት እንዲጸኑ፣ ሃይማኖትን ከፍልስፍና ከሚቀላቅሉ፣ ወንጌልን ትተን ወደ ኦሪት ሕግ ብቻ እናዘንብል የሚሉትን ትምህርት እንዳይከተሉ ቅዱስ ጳውሎስ በመገሰጽ በማስተማር ይህንን መልእክት በሮም ሳለ በ63 ዓመተ ምህረት ጽፎ ወደ በቲኪቆስ እጅ ልኮላቸዋል ማለት ነው። ቅዱስ ጳውሎስ አስተምሮ አክርጳን ሾሞላቸው ስለነበረ ኋላም ይሄን ትምህርት ለማጽናት እንግዲህ መልእክቱን ጽፎላቸዋል ማለት ነው። ስምንተኛው መልእክት ወደ ተሰሎንቄ ሰዎች ወይም ምዕመናን የጻፈው ነው። ወደ ተሰሎንቄ ሰዎች ይላል። ተሰሎንቄ የመቄዶንያ ዋና ከተማ ወይም መዲና እንደነበረች ወይም ታላቅ ከተማ እንደነበረች ያው በዘመኗ በዛ ዘመን በሐዋርያት ዘመን ይነገራል። በዚህ ከተማ የሚኖሩ ሰዎች ከአምልኮ ጣዖት ወደ አምልኮተ እግዚአብሔር የተመለሱ አሕዛብ፣ ከገቢረ ኃጢአት ወደ ገቢረ ጽድቅ የተመለሱ ስርዓት አፍራሾች፣ በቢጽ ሐሳውያን ኑፋቄና ክህደት ወይም በስጋዊ ዓለማዊ ፍልስፍና የተወሰዱ የተበረዙ ሰዎች የሚኖሩባት ሰዎች ናቸው። እኒህ ሁሉ በሐዋርያት ትምህርት በጳውሎስ ስብከት አምነው ክርስቶስን ወደ መከተል ከመጡ በኋላ ከእንደገና አረማውያን በመካከላቸው ገብተው ወደ ገቢረ ኃጢአት ወደ ገቢረ አረማውያን እንዲያዘነብሉ ስላደረጓቸው ከመካከላቸው ሰዎችን እንዲህ እንዲያደርጉ ስላደረገ ቅዱስ ጳውሎስ ይሄንን ተግባራቸውን እየገሰጸ በአንዲት ክርስቶስ በገለጣት ሃይማኖት በአንዲት ሕገ ወንጌል አምነው ጸንተው እንዲኖሩ በአቴና ሳለ ጽፎ በጢሞቴዎስ እና በስልዋኖስ እጅ ልኮላቸዋል። አቴና የነበረው ለማስተማር ነው። በዛ ሆኖ ግን አስቀድመው የተማሩትን የተሰበከላቸውን ወንጌል ወይም ሃይማኖት በማመን እንዲጸኑ ጽፎላቸዋል ማለት ነው። አንድ ጊዜ ብቻ አይደለም፣ ሌላ ሁለተኛ መልእክትም ጽፎ እንደዚሁ ልኮላቸዋል። ስለ ምጽአት አሁን እንደሚፈጸም በዛው በጳውሎስ ዘመን ጳውሎስ በሚያስተምርበት ዘመን ክርስቶስ ዳግመኛ ይመጣል የሚለውን የሐዋርያትን ትምህርት ስለሰሙ ስላወቁ ጌታ የሚመጣው አሁን ነው፣ የሚፈርደው አሁን ነው፣ ጻድቅና ኃጥእ የሚለየው አሁን ነው ብለው አንተ ኃጥእ፣ አንተ ጻድቅ፣ አንተ አማኒ፣ አንተ መናፍቅ ብለው ወደ መከፋፈል ወደ ፍርድ ሀሳብ ገብተው ስለነበረ ቅዱስ ጳውሎስ ይህንን ሰምቶ ምጽአት የጌታ ዳግም መምጣት የሚሆነው ፍርድ የሚሆነው በጊዜው ነው፣ እግዚአብሔር በቀጠረው ጊዜ እስመ ይመጽእ ዘይከስት ኅቡአተ ዘውስተ ጽልመት፣ በጨለማ ያለውን የተሰወረውን ገላልጦ የሚገልጥ ጌታ ይመጣልና ለምን ከወዲሁ እናንተ ዛሬ አንተ ጻድቅ፣ አንተ ኃጥእ፣ አንተ ጻድቅ፣ አንተ አማኒ፣ አንተ መናፍቅ ትላላችሁ? ወለምንት ታሐትቱ ይእዜ ለኄርኒ ወለጻድቅኒ፣ ዛሬ ደግ ነህ፣ ጻድቅ ነህ፣ ክፉ ነህ፣ ኃጥእ ነህ ብላችሁ ለምን ትመራመራላችሁ? እያለ ይህንን ስህተታቸውን እየነቀፈ እየገሰጸ እየመከረ ጽፎ በ61 ዓመተ ምህረት ጽፎ በሎዶቅያ ከተማ ሳለ ጽፎ በቲኪቆስ እጅ ልኮላቸዋል ማለት ነው። ዘጠነኛው ለደቀ መዝሙሩ ጳጳስ ሆኖ ለተሾመው ለጢሞቴዎስ የላከው መልእክት ነው። ለጢሞቴዎስ ሁለት መልእክታትን ጽፎለታል በተለያየ ጊዜ። ጢሞቴዎስ የልስጥራን ሰው ነው። አባቱ ግሪካዊ ነው፣ እናቱ አይሁዳዊት ናት። ቅዱስ ጳውሎስ በልስጥራን ሲያስተምር ትምህርቱን ሰምቶ ራሱ ወዶ ፈቅዶ የተከተለው ሰው ነው። ቅዱስ ጳውሎስም አይሁድ ያልተገዘርክ አረማዊ ነህ፣ ቆላፍ ነህ ብለው ከአይሁድ ያመኑት ምዕመናን እንዳያገሉት፣ እንዳይንቁት፣ እንዳይተቹት ስለ አይሁድ ጽነት ሲል ገዝሮ እንዳስከተለው ቅዱስ ጳውሎስ ራሱ መስክሯል፣ ተናግሯል ማለት ነው። በሐዋርያት ሥራ ምዕራፍ 17 ቁጥር 8 ላይ ይገኛል። ቅዱስ ጢሞቴዎስ ቅዱስ ጳውሎስን ተከትሎ ጳውሎስ በሄደባቸው ከተሞች በደረሰባቸው ቦታዎች ሁሉ ለተልእኮ ወንጌል ሲያገለግለው ሲራዳው የነበረ ነው። እስካሁንም እንዳየነው በመቅድሙ በብዙ መጽሐፍ መቅድም ላይ መልእክታትን በማድረስ ያስተማራቸው ምዕመናን እሱ ከተለያቸው በኋላ በምን አይነት ሁኔታ እንደሚኖሩ እየመረመረ እያየ የሚነግረው የሚያስታውቀው በጎ ታማኝ አገልጋይ እንደነበረ፣ ኋላ ግን ያው በማዕረገ ጵጵስና ሆኖ ቤተክርስቲያንን ሲያስተዳድር ሲያሳድር የኖረ ሰው ነው። ስለዚህ ለቅዱስ ጳውሎስ ለጢሞቴዎስ በተለያየ ጊዜ በተጠራበት መንፈሳዊ ጥሪ ጸንቶ ቤተክርስቲያንን በንጽህና በትጋት እንዲያገለግል እንዲመግብ፣ ቤተክርስቲያንን የሚያገለግሉ መልእክተኞችን፣ ልዑካንን፣ ዲያቆናቱን፣ ቀሳውስቱን፣ ኤጲስቆጶሳቱን እንዴት ባለ ስርዓት መሾም እንዳለበት፣ ወንዶቹን፣ ሴቶቹን፣ ሽማግሌዎቹ፣ ልጆቹን እንዴት ባለ ጠባይና አኳኋን አቀባበል፣ አያያዝ ሊይዛቸው፣ ሊመግባቸው፣ ሊያስተዳድራቸው እንደሚገባ በጎ መምህር ለደቀ መዝሙሩ መምህርነቱ ፍሬያማ የሚሆንበትን መንገድ እንደሚነግረው እንደሚያሳየው፣ በጎ ሀሳብ ያለው ንጉስም ለሚወደው ለሚያምነው ሹሙ የሚወደድበትን የሚመሰገንበትን የአስተዳደሩን የአባትነቱን የእንደራሴነቱን ተግባር ተልእኮ መንገዱን እንደሚያሳየው ቅዱስ ጳውሎስም ስርዓቱን ሕጉን ጠብቆ የሚያስተምር በአገልግሎቱ በማስተማሩ በመመገቡ በክርስቶስ ዘንድ ምስጋናን ክብርን የሚያገኝ እንዲሆን እያስተማረ እየመከረ ጽፎለታል ማለት ነው። በ66 ዓመተ ምህረት በሮም ሳለ ጽፎ በአንክሮሮስ እጅ ልኮለታል ማለት ነው ለጢሞቴዎስ። ወደ ቲቶ የላከው መልእክት የቅዱስ ጳውሎስ 11ኛ መልእክት መሆኑ ነው። ቲቶም እንዲሁ እንደ ጢሞቴዎስ ከአረማውያን ወላጆች የተወለደ የቀርጤስ ሰው ነበረ። በቅዱስ ጳውሎስ ስብከት ያመነ አምኖም የተከተለ ነው። ቲቶን ግን እንደ ጢሞቴዎስ ገዝሮ አይደለም የሚያስከትለው። እንዲሁ ክርስትናን በመቀበሉ ክርስትና ደግሞ ጌታ በወንጌል እንደተናገረው ወጾርየኒ ቀሊል፣ ሸክሜም ቀላል ነው፣ ቀንበሬ ልዝብ ነው ብሎ እንደተናገረ ወንጌል ወይም ትምህርተ ሃይማኖት ወይም ክርስትና የምትከብድ ጫንቃ የምትልጥ የምታስጨንቅ ሕግ ሳትሆን ቢሸከሟት የማትከብድ ቢይዟት የማትጎረብጥ የተመቸች ሃይማኖት፣ የምትስማማ ሃይማኖት፣ ሕይወተ ሥጋ ሕይወተ ነፍስ የምትሆን ትምህርት እንደሆነች ለማጠየቅ ሲል እንዲገዘር ሳያስገድደው አስከትሎታል ማለት ነው። በኋላም በቀርጤስ ኤጲስቆጶስነት ሾሞታል። ቲቶም እንዲሁ ለጢሞቴዎስ እንዳደረገ ሁሉ በሱ ትምህርት አምኖ ክርስትናን የተቀበለ የተከተለ ክርስቶስን የተከተለ ከእንደገና በሱ ሿሚነት የቤተክርስቲያን መጋቢ የሆነ የመንፈስ ቅዱስ ባለሟል እንደራሴ የሆነ ደቀ መዝሙሩ ተማሪው በመሆኑ ቤተክርስቲያንን የሚመግብበትን የመጋቢነት ወይም ደግሞ የአባትነት የኤጲስቆጶስነት ኃላፊነቱን ችላ እንዳይል በጥንቃቄ እንዲመግብ እንዲያስተዳድራቸው እንዲያሳድራቸው ኤጲስቆጶሳቱን ቀሳውስቱን ዲያቆናቱን ሲሾም እንዴት ባለ ስርዓትና ልክ መሾም እንደሚገባ ለጢሞቴዎስ እንደጻፈው ሁሉ ለእሱም ገልጾ ጽፎለታል ማለት ነው። የጻፈው በ63 ዓመተ ምህረት ነው። በናቆጵል አቆጵል በሚባል ቦታ ሆኖ ነው የጻፈው። መልእክተኛው ያደረሰው አርጣማ ይባላል። 13ኛው መልእክት ወደ ፊሊሞና የላከው መልእክት ነው። ፊሊሞና የቅዱስ ጳውሎስ ወዳጅ ነው። በጳውሎስ ስብከት ያመነ የቆላስይስ ሰው ነው። ነዋሪነቱ በቆላስይስ ነው። ለዚህ ለፊሊሞና አናሲሞስ የሚባል ባለሟል ነበረው፣ አገልጋይ ነበረው። ይሄ አናሲሞስ የጌታው የፊሊሞና ገንዘብ ጠፍቶበት ይጣላኛል፣ ይቀጣኛል ብሎ ፈርቶ ሸሽቶ ወደ ቅዱስ ጳውሎስ ወደ ሮም ሄዶ ነበረ። በሮም ቅዱስ ጳውሎስን ካገኘ በኋላ ከጌታው ጋር እንዲያስታርቀው ጌታው እንዳይጣላው እንዳይቀጣው ለምኖት ቅዱስ ጳውሎስ በትምህርቱ ያመነ ክርስቶስን ማለት ትምህርቱን ተቀብሎ ክርስትናን የተቀበለ ክርስቶስ ያመነ በጎ ምዕመን በጎ አድራጊ ስለሆነ በፊሊሞና ታማኝነት፣ ምዕመንነት፣ የዋህነት፣ ገርነት፣ ታዛዥነት በመተማመን ለአናሲሞስ ሀብቱን ንብረቱን ላጠፋበት ገንዘቡን ላጠፋበት ለአናሲሞስ ይቅርታን እንዲያደርግለት እግረ መንገዱን ደግሞ ስለ ይቅር ባይነት ይቅር ስለመባባል በማስተማር የጻፈው መልእክት ነው ማለት ነው። የጻፈው በ63 ዓመተ ምህረት ነው። በዚህ ዓመተ ምህረት ቅዱስ ጳውሎስ የነበረው በሮም ነው። ለይግባኝ ሄዶ ሮም ነበረ ማለት ነው። ስለዚህ በሮም ሆኖ ጽፎታል። ያደረሰው መልእክቱን ራሱ አናሲሞስ የተባለው ሰው ነው ማለት ነው። የፊሊሞና ሎሌ ወይም አገልጋይ የነበረ። 14ኛውና የቅዱስ ጳውሎስ የመጨረሻው መልእክት በመጽሐፍ ቅዱስ ውስጥ ተጠርዞ ከምናገኘው ማለት ነው ወደ ዕብራውያን የላከው መልእክቱ ነው። ዕብራውያን ያው እስራኤላውያን በኤቦር ዕብራውያን ተብለዋል። ለእስራኤላውያን ከእስራኤል ወገን ላመኑ ምዕመናን የጻፈው ጽፎ የላከው መልእክት ነው። በኢየሩሳሌም የነበሩ አይሁድ በክርስትና ትምህርት አምነው ወደ ክርስቲያን ማህበር፣ ወደ ክርስቶስ ማህበር፣ ወደ ሐዋርያት ማህበር በገቡት ምዕመናን ላይ መከራ አጽንተውባቸው ነበር። የቅዱስ እስጢፋኖስን ሞት አይተናል። የያዕቆብን ሞት እናያለን። የሐዋርያትን ስደት፣ የ8,000ውን ሕዝብ ስደት እናያለን እና ከዛ በኋላ የግብር አባታቸው ሰይጣን እንደመራቸው ከመሳፍንቱ ከነገስታቱ ጋር እየተባበሩ ሊቃነ ካህናቱ፣ ጸሐፍት ፈሪሳውያኑ በምዕመናን ላይ መከራን ስደትን ይፈጽሙ ስለነበረ ከዚህ መከራ የተነሳ ወይም መከራውን ከመፍራት ከመሰቀቅ የተነሳ አንዳንዶች ከደገኛይቱ ሕገ ወንጌል መውጣትና ማፈግፈግ ጀምረው ማፈግፈግ ታይቶባቸው እንደነበረ ቅዱስ ጳውሎስ ይሄን ስለተረዳ ስላወቀ ከቀደሙ አባቶች ጀምሮ መከራን ሳይቀበል ክብር ያገኘ እንደሌለ ከእንደገና እኛ ደግሞ ተስፋ መንግስተ ሰማያት እንዳለ ኦሪት አምሳል ጽላሎት ስትሆን ለወንጌል ማለት ነው። ወንጌል ደግሞ አማናዊት ሕግ እንደሆነች የሰው ልጅ ከፍዳ ከመርገም የዳነባት ወይም ለመዳን ምክንያት ሆና የተሰጠች ደገኛ ሕገ ወንጌል ኦሪት ትንቢት ሆና የተነገረችላት ለኦሪት ፍጻሜ የሆነች ሕግ እንደሆነች በመግለጽ የኦሪትን የቤተ መቅደስ ስርዓት ከአዲስ ኪዳን ስርዓት ጋር ከአዲስ ኪዳን መስዋዕት ከኢየሱስ ክርስቶስ ስጋና ደም ጋር እያነጻጸረ እያመሳሰለ በመከራ እንዲታገሱ እንዲጸኑ መምህሮቻቸውን እንዲመስሉ መምህሮቻቸውን እንዲከተሉ የእነሱን ፍለጋ የእነሱን አሰር የሚከተሉ እንዲሆኑ ይህንን ገልጦ በሰፊው ጽፎላቸዋል። በዚህ መልእክቱ ላይ እምጳውሎስ ገብሩ ለኢየሱስ ክርስቶስ በሌሎቹ መልእክታት ላይ ሲጽፍ ሲጀምር እንደሚናገረው በመደሰት በመተማመን ነው። የኢየሱስ ክርስቶስ አገልጋዩ ባለሟሉ ጳውሎስ የኢየሱስ ክርስቶስ እስረኛው ሙቁሁ ለክርስቶስ እያለ እንዲህ እያለ ይጽፍ ነበረ። ከአሕዛብ ወገን ላመኑት እስካሁን ድረስ እንዳየነው 13ቱ መልእክታት ከአሕዛብ ወገን ላመኑ ሰዎች ያመኑ ሰዎች ለሚበዙባቸው የክርስቲያን አንድነቶች ወይም አብያተ ክርስቲያናት ነው የጻፈው። አሁን ግን እዛው እግዚአብሔር ሕዝቤ ዘበኩሬ ይለን የነበርን ሕግ የተሰራልን መቅደስ የቆመልን ብለው ይመኩ ከነበሩ ሰዎች ለወጡ ወይም ወደ ወንጌል ለመጡ ምዕመናን የሚጽፈው መልእክት ስለሆነ ወደዛ ወደ ቀደመው ስርዓት የላምና የበግ የጊደር ደም በሚሰዋበት ስርዓት ፍቅር የሚል ወደሚፈትናቸው ሰዎች የጻፈው በመሆኑ፣ በሌላ በኩል ደግሞ ጳውሎስን ቀድሞ የእነዚህን ሰዎች የኦሪታውያኑን ማለት ነው። ኦሪታውያን እያለ ስንል ግን ቅዱስ ጳውሎስ የጻፈውንም ጠንከር ያለ አጻጻፍ ስንመለከት ኦሪትን እየነቀፈ እየጠላ እያጥላላ አታስፈልግም አትገባም እያለ እንዳልጻፈ በጥቅሉ ማወቅ በዚህ አጋጣሚ ማዘከር ያስፈልጋል። ጥቅል ሐሳቡ ኦሪት ለምትመጣው ደገኛይቱ ወንጌል አምሳልና ጽላሎት ናት። ብቻዋን የተዘጋች ገነትን የምታስከፍት ወደ መንግስተ ሰማያት መግባትን የምታሰጥ ገሃነምን የምትበረብር አይደለችም። ይሄ ሁሉ ለሚፈጸምባት ለሚደረግባት ክርስቶስ ራሱ ሰው ሆኖ ለሚገልጣት ሕገ ወንጌል ምሳሌ ነው እያለ አክብሮ ይጽፋል እንጂ ኦሪትን አናንቆ አጣጥሎ እንደማይጽፍ በዚሁ አጋጣሚ ያው በጥቅል ጥቅል መግቢያ ስለሆነ መግለጽ ያስፈልጋል። እኔም ስናገር አሁን እንደዛ እንዳልሆነ እንድትረዱ ያስፈልጋል ማለት ነው። ስለዚህ ኦሪትን ሕገ ወንጌልን ተቀብለናል ያሉትን ኦሪትን አንቀበልም ብላችኋል ብሎ የኦሪት ጠላቶች አድርጎ ሲያሳድድ የነበረ፣ ፈቃዳቸውን ሲፈጽም ሲያስፈጽም የነበረ ሲሆን ኋላ ግን ክርስቶስ ከጠራው በኋላ ምርጥ ዕቃ ብሎ ጌታ ራሱ እንደተናገረለት እንደመሰከረለት በአሕዛብ ከተሞች ሁሉ ሳይቀር በእስራኤል ከተሞች ሁሉ ሳይቀር ተአምራት እያደረገ ያለ እረፍት በትጋት የወንጌልን ትምህርት ያስተማረ ያስፋፋ ምዕመናንን ያበዛ በመከራ ውስጥ ሳይፈተን የታገሰ የጸና፣ መርከብ ተሰባብሮ በባህር ላይ ሲወድቅ እሱ ግን ብቻውን እንደ እሸት ከብዙ ቆዳዎች ከብዙ ሽፋኖች ገለባዎች መካከል ተፈልቅቆ እንደሚወጣ ነጥሮ እንደሚወጣ ከመከራ ውስጥ እንዲህ እየወጣ ወንጌልን ለማስፋፋት የደከመ የተጋደለ በመሆኑ አጥብቀው ይጠሉት ይጸሉት ስለነበረ እሱ የጻፈው መሆኑን ካወቁ ከተረዱ ይህንን ምስክርነት አይቀበሉም፣ ይህንን ምክር አይቀበሉም፣ ይህንን ተግሳጽ አንቀበልም ብለው እምቢ ይላሉ ብሎ ስላሰበ በዚህ መልእክቱ ላይ ስሙን ሳይጽፍ ቀርቷል ማለት ነው። በሌሎቹ ላይ እንደጻፈው ስሙ አለመጠቀሱን ወይም ስሙን አለመጻፉን ይዘው አንዳንድ የዓለም አቀፍ የነገረ መለኮት አጥኚዎች የጳውሎስ አይደለም በጳውሎስ ስም የተጠራ ነው እንጂ ብለው ተጨማሪ ማስረጃ መሰል ነገሮችን ለመጥቀስ የሚደፍሩ ይሞክረዋሉ። የእኛ ቤተክርስቲያን ሊቃውንት ግን ቅዱስ ጳውሎስ ራሱ የጻፈው ነገር ግን ስሙን ሳይጽፍ የቀረው በዚህ ምክንያት እንደሆነ ከእስራኤል መካከል ወደ ኦሪት እንመለስ፣ ወንጌልን አንቀበልም፣ ወንጌልን እንተው ይሉ ወደ ማለት አዘንብለው የነበሩ ሰዎች አንቀበልም እንዳይሉ ትምህርቱን ምስክርነቱን በዛ ምክንያት የራሱን ስም ትቶ ዋናውን ግን ሊነገር የሚገባውን ሊመሰከር የሚገባውን ትምህርቱን ተግሳጹን ግን ጽፎ እንደላከላቸው እንናገራለን ማለት ነው። የጻፈው በ70 ዓመተ ምህረት ነው። ይሄንን ሲጽፍ በሮም ከተማ ነበረ ቅዱስ ጳውሎስ። መልእክተኛ ሆኖ ደግሞ መልእክቱን ያደረሰው ጢሞቴዎስ ነው። ቅድም ታሪኩን በአጭሩ የገለጽነው ያየነው ደቀ መዝሙርና የኋላው ጳጳስ ማለት ነው። ጢሞቴዎስ መልእክቱን አድርሶለታል። የተጻፈላቸው በኢየሩሳሌም የነበሩ በዛ ዘመን ማለት ነው ከሕዝበ እስራኤል መካከል ወደ ወንጌል የመጡ ክርስትናን ተቀብለው በክርስቶስም አምነው በስሙ የተጠመቁ ምዕመናን ለነሱ የላከው ነው ማለት ነው። እንግዲህ የቅዱስ ጳውሎስን ታሪኩን የሐዋርያነት ታሪኩን የተጋድሎ ታሪኩን ከሞላ ጎደል እንዲህ ባጭሩ ካሰብን ካስታወስን 14 መልእክታቱንም መቼና የት በምን ምክንያት እንደጻፈው መልእክታቱን ማን እንዳደረሰለት በዚህ መልኩ ካየን ይበቃናል ማለት ነው። ለመግቢያነት ያህል ከዚህ በኋላ እስካሁን ድረስ ስናደርግ እንደመጣ ነው እንግዲህ ለሮማውያን ከጻፈው መልእክቱ ወይም ከሮሜ መልእክት ጀምሮ ተጠራጣሪዎች የቤተክርስቲያንን ትምህርት ለማቃለል፣ ለማጥላላት፣ ለመጻረር የሚጠቅሷቸውን ጥቅሶች ደግሞ ለምዕመናን በየዋህነት በቅንነት ሲያነቧቸው እንዴት ለምን የሚሉ ጥያቄ የሚያስነሱ ኃይለ ቃሎችን እየመረጥን ከእናንተም የሚመጡትን ጥያቄ ሆነው የሚመጡትን እያየን ለእነሱ ማብራሪያ ሀተታ እናቀርባለን ማለት ነው። ስብሐት ለእግዚአብሔር። ለዛሬው ከዚህ ይቆየን። ምስጋና ይሁን ለአብ ለወልድ ለመንፈስ ቅዱስ ለዘላለሙ አሜን።
አሜን። በአባታችን ላይ አድሮ ያስተማረን የመከረን የቅዱሳን አባቶቻችን አምላክ ልዑል እግዚአብሔር የተመሰገነ ይሁን። ለአባታችን ለመጋቢ ምስጢርም ቃለ ሕይወት ያሰማልን፣ ቃለ ሕይወት ያሰማልን፣ ረጅም የአገልግሎት ዕድሜን ይስጥልን። ስለ ቅዱስ ጳውሎስ ሕይወትና ስለ 14ቱ መልእክታቱ መቼ እንደተጻፉ፣ በማን እንደተጻፉ፣ በምን ምክንያት እንደተጻፉ፣ ማለት የጻፊው ቅዱስ ጳውሎስ ነው። በማን እጅ እንደተላኩ ማለት ነው። በማን እጅ እንደተላኩና በምን ምክንያት በመቼ ዘመን እንደተጻፉ አጠር ያለ ግን ብዙ ቁም ነገር ያለው ማብራሪያ ነው የሰጡን አባታችን። ቃለ ሕይወት ያሰማልን፣ ረጅም ዕድሜ ይስጥልን። እንግዲህ የቅዱስ ጳውሎስን መልእክታትን ለሚያነብ ሰው እነዚህ ማብራሪያዎች አይቶ ቢሄድ ብዙ ነገር ወደ መጽሐፍቱን ለመረዳት ራሱ ብዙ ነገር ይጠቅማል። እነዚህ መንደርደሪያዎቹ ማለት ናቸው። ከዚህ በኋላ ደግሞ በየመካከሉ የሚነሱ ጥያቄዎችን እያነሳን ይዘን በየሳምንቱ እንመጣለን ማለት ነው። ስለነበረን ጊዜ አምላካችን እግዚአብሔር የተመሰገነ ይሁን። እንግዲህ አባታችን እንደተናገረው ጥያቄ ካላችሁ awdemesጢር@gmail.com በሚለው ኢሜይላችን ላይ ልትልኩልን ትችላላችሁ። ወይም comment ኡ ላይ ካገኘናቸው ልናነሳቸው እንችላለን። በእኛ በኩል ሁሌም የተዘጋጁ ጥያቄ ያስነሳሉ የሚባሉ ጥያቄዎች አሉን። ያው በአንድ ወቅት መናፍቃን አንስተዋቸው የነበሩ ሊሆን፣ አሁን የሚነሱ የሚሆኑ ወይም ደግሞ ለምዕመናን ሲያነቧቸው ይከብዳሉ የሚባሉ በትምህርት ቤት የሚታወቁትን ርዕሶች እያነሳን እነዚያን ርዕሶች ጥያቄዎች ምላሽና ማብራሪያ እንደ ካሁን በፊቱ አባታችን ይሰጡናል ማለት ነው። እንግዲህ የአምላካችን እግዚአብሔር ለሳምንት ሰው ይበለን። የዛሬው ጉባኤያችን በዚህ እንፈጽማለን። በጸሎት እንዝጋ አባታችን።
አቤቱ አምላካችን ሆይ፣ ጉባኤያችንን ጀምረን በሰላም እንድንፈጽም ስለረዳን ስለፈቀድክ እናመሰግናለን። ተረፈ ባርከህ በሰላም አሳድረን፣ ለሀገራችን ኢትዮጵያ ሰላም እንደምድር ፍቅር አንድነት አድልልን። ጦርነት፣ ደዌ፣ ስደት፣ መከራን አርቅልን። ቅዱስ ስምህን እንዲህ ብለን እንጠራለን። አቡነ ዘበሰማያት።
ዘበሰማያት ይትቀደስ ስምከ ትምጻእ መንግሥትከ ወይኩን ፈቃድከ በከመ በሰማይ ከማሁ በምድር። ሲሳየነ ዘለለ ዕለትነ ሀበነ ዮም። ኅድግ ለነ አበሳነ ወጌጋየነ ከመ ንሕነኒ ንኅድግ ለዘአበሰ ለነ። ኢታብአነ እግዚኦ ውስተ መንሱት አላ አድኅነነ ወባልሐነ እምኵሉ እኩይ እስመ ዚአከ ይእቲ መንግሥት ኃይል ወስብሐት ለዓለመ ዓለም። በሰላመ ቅዱስ ገብርኤል መልአክ ኦ እግዝእትየ ማርያም ሰላም ለኪ። ድንግል በሕሊናኪ ወድንግል በሥጋኪ እመ እግዚአብሔር ጸባኦት ሰላም ለኪ። ቡርክት አንቲ እምአንስት ወቡሩክ ፍሬ ከርሥኪ። ተፈሥሒ ፍሥሕት ኦ ምልእተ ጸጋ እግዚአብሔር ምስሌኪ። ሰአሊ ወጸልዪ ለነ ምሕረተ ኀበ ፍቁር ወልድኪ ኢየሱስ ክርስቶስ ከመ ይስረይ ለነ ኃጣውኢነ። ተማኅፀነ ብኪ።
የእግዚአብሔር አብ ጸጋ፣ የእግዚአብሔር ወልድ፣ የእግዚአብሔር መንፈስ ቅዱስ አንድነት በሁላችን አድሮ ይኑር። የማይሠራ ኃጢአት እግዚአብሔር ይፍታ። ይፍቱ።
እግዚአብሔር ይፍታ። ሰላም እደሩ።